ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? በሀገር ውስጥም ከሀገር ውጭ የምትገኙ እህት ወንድሞቼ ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ስራ አድካሚ ነበረ፣ ያደክማል ስራ እናውቃለን፣ ግን በርታ እያልን ላለው እየበረታን ነው እኛም። እና እንዴት ናችሁ? ሳምንታችሁ እንዴት ነበር? እኔ ጋር በጣም አሪፍ ነበር። እንግዲህ ሰሞኑን የቡታጅራ ዩቱበሮች እነ ብሩኬ እነ ሀይሚ አብርሽ ሩታ ሰላም እንዳልሆኑ እያየን ነው በቪዲዮአቸው። እንግዲህ እግዚአብሔር ሰላም ያርጋቸው፣ ሰላማቸውን ያምጣልን እያልን የዛሬው ቪዲዮአችን እንጀምራለን። እንግዲህ የዛሬው ቪዲዮአችን ስለ ሀይሚና ስለ ብሩኬ ነው ማለት ነው። ሀይሚና ብሩኬ እንግዲህ ሰላም እንዳልሆኑ ይታወቃል። ብሩኬ ዱባይ ደርሶ መጥቷል። እኛ ጋር ነበረ። እስኪ ያገኛችሁት ብሩኬን በ comment ላይ ያሳውቁኝ። እኔ ያላገኘሁትም እዛው ብሆንም እግዚአብሔር አብርሽና ሩታን ሰላም ያርጋቸው ያስታርቃቸውና ለሰርጋቸው ሁሉንም እናያለን ማለት ነው እኛ ጋር ሲመጡ። ሀይሚዬ ሰሞኑን አሟት እንደነበረ ሁላችንም እናውቃለን። በዚህ አጋጣሚ ሀይሚዬ እግዚአብሔር ጨርሶ ይማርሽ እያልኩኝ፣ ማህዬ ደግሞ እህት ከእህትም በላይ ጓደኛ ከጓደኛም በላይ በቃ እንደ እናት ነበረ ሀይሚዬ ስትንከባከባት የነበረው። አላህ ይባርክሽ እያልኩኝ ማህዬ አንቺንም በጣም ነው የምወድሽ ማሂ። በዚህ አጋጣሚ ሀይሚ እንግዲህ ከብሩኬ ጋር እንደተጣላች የታወቀ ነው። ብሩኬ ደግሞ ዱባይ ደርሶ መጥቷል። እዚህ አዲስ አበባ ገብቷል። ከሀይሚን ጋር ተገናኝቷል። ሀይሚ ስታገኘው ደንግጣለች። ግን ደግሞ ለምን መጣ ስትለው ነበረ። መምጣት አልነበረብህም፣ እኔ በቃ ላይህ አልፈልግም ብዬ እንዴት ድጋሚ ልትመጣ ቻልክ ብለዋለች። ይህ ንግግር እንግዲህ ለብሩኬ እንደሚያስከፋው እንደሆነ ሁላችንም እናውቃለን። ግን ሀይሚ ለእሱ አስባ እንደሆነ ሁሉም ሰው የሚያውቀው ነገር ነው። ብሩኬ ደግሞ ልጁን ካላገኘሁት በቃ ከልጁ ጋር መነጋገር ማውራት ፈልጋለሁ እያለ ነው ከሀሰን ጋር። ሀሰን በነገራችን ላይ በጣም እልህ ይዞታል። እውነቱን ነው። ትክክለኛ ጓደኛ ማለት ሀሰን ነው። ሀሰን ለሀይሚም ለብሩክም ባይጨነቅ ኖሮ ማንም ምንም ግድ አይሰጠውም ነበር። ዝም ብሎ አርፎ መቀመጥ ይችል ነበር። ግን እንደ ጓደኛም እንደ ወንድምም ስለሆነ ነው ስለ ልጁ ጉዳይ በጣም እየተጨነቀ ያለው። እንግዲህ ትናንትና ባየነው ቪዲዮ መሰረት ማሂን ሲጠይቋት ነበረ። ሀይሚን የሚያስፈራራት ሰው ማን ነው? የት ነው ያለው? እያሉ ሲጠይቋት ነበረ። በዛ መሰረት ዛሬ ብሩኬ ልጁን ያገኘዋል ማለት ነው። ከልጁ ጋር ይገናኛሉ። ብሩኬ እንደው ቅጥቅጥ ቢያደርገው ደስ ይለኛል። እውነት ልጁ እሱ ማን ነውና ነው ሀይሚና ብሩኬ ሊያለያይ የሚሞክረው? ማን ስለሆነ ነው ሀይሚን ትምህርቷን እስከ ማቆም ድረስ ያስደረሳት? ከብሩኬ ጋር እንዳትገናኝ እያለ ብሩኬን ካልሆነ እመተዋለሁ፣ እደበድበዋለሁ ሀሰንን እያለ የሚያስፈራራው እሱ ማን ስለሆነ ነው? ለዛም ይመስለኛል ብሩክ የተናደደው። እሱ ማን ስለሆነ ነው እኛን ይመታናል እያለ የነበረው? ለምን አልነገርሽኝም? እስካሁን ብትነግሪኝ ኖሮ ይህን ሁሉ ነገር አይፈጠርም ሲላት ነበረ ሀይሚን። ሀይሚ እንግዲህ አንተ እድሉን አልሰጠኸኝም፣ እኔ እንድነግርህ እድሉን አልሰጠኸኝም እያለችው ነበረ። እንግዲህ ዛሬ ብሩኬ ከልጁ ጋር ይገናኛል። ምን እንደሚያወራ እንግዲህ እግዚአብሔር ነው የሚያውቀው። ማታ ላይ እንግዲህ እንጠብቃለን ቪዲዮ ብቻ ከልጁ ጋር ተነጋግሮ ችግሩን ፈቶ ሀይሚና ብሩኬ አንድ ላይ እንደ ድሮ ተመልሰው እንዲመጡ ነው የሁላችንም ፍላጎትና ምኞት። እንደ ድሮ አንድ ላይ ሆነው ቢመጡ በጣም ደስ ይለናል አይደለ እንዴ? ሲስቁ፣ ጸጉሯን ሲያበላሸው፣ ሲጨቃጨቁ፣ ተሸክሟት ሲሮጥ እንደ በፊቱ ማየት ነው የምንፈልገው አይደለ እንዴ? እግዚአብሔር ሰላም ያርጋቸው። እንግዲህ አብርሽና ሩታዬንም ሰላም ያርግልን እግዚአብሔር። ሰርጋቸው ደርሷል። እኛም እየተዘጋጀን ነው እዚህ ዱባይ ያለን ሰዎች። እነሱን ሰላም አድርጎልን ለሰርጋቸው አንድ ላይ ሰብሰብ ብለን እንድንታይ ፈጣሪ ይርዳን። እንግዲህ ሁላችሁም በየሃይማኖታችሁ ጸሎት አድርጉ። እንግዲህ አንድ ላይ እንዲሆኑ የቡታጅራ ዩቱበሮች ሰላም እንዲሆኑልን እህት ወንድሞቻችን ናቸው። እግዚአብሔር ሰላም ያርጋቸው እያልኩኝ የዛሬው ቪዲዮአችን ይህን ይመስል ነበር። Subscribe እያረጋችሁ አበረታቱኝ። እንግዲህ ቤተሰብ በእኔ ሀሳብ ከተስማማችሁ like እያረጋችሁ እንዲሁም share በማድረግ ለብዙ ሰው እንዲደርስ አድርጉ። ሀሳብ አስተያየታችሁን በ comment መስጫ ላይ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። ቻው ቻው።